መጀመሪያ እኮ እግዚአብሔር አለ ብሎ አይደል የሚጀምረው? አለ ሲል አካሉን አንድ ያደርገዋል።
No no
እግዚአብሔርም አለ። ቆይ ልጨርስ። እግዚአብሔር አለ ብሎ ይጀምራል። እግዚአብሔር አለ ሲል እግዚአብሔርን ከሶስት አካልነት ወደ አንድነት ያመጣዋል።
ቆይ እዛ ጋር
እንፍጠርም ሲል እንደዛው አንድ አይነት ስለሆነ እኮ ብዬ ነው።
No, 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 no፣ ይኸውልህ ጥያቄው እሱ አይደለም ፍቅረ ሰላም። ይኸውልህ እግዚአብሔር በአካል ሶስት በሆነበት ነገር ተመልሶ በአካል አንድ አይሆንም እኮ። በአካል አሁን እግዚአብሔር በስም ሶስት ነው ብለኸኝ የሆነ ቦታ ላይ ደግሞ በስም አንድ ይሆናል እንዴ? እግዚአብሔር እኮ በስም ሶስት ነው ያልክበት ሁል ጊዜ በስም ሶስት ነው የሚሆነው። በአካል ሶስት ነው ባልከኝ ጉዳይ ሁል ጊዜ በአካል ሶስት ነው የሚሆነው።
ምንም አዎ ልክ ነው።
በመለኮት አንድ ነው ያልከኝ ነገር ደግሞ ሌላ ጊዜ ደግሞ ሄዶ በመለኮት ሶስት አይሆንም።
በመለኮት ግን አንድ ነው
ይኸውልህ አሁን እግዚአብሔር
አይሆንም። በመለኮት ሁሌም አንድ ነው። በመለኮት ስትል ይሄ በአገዛዝ እሺ እሺ
አዎ ይኸውልህ ሶስት ነው እግዚአብሔር ያልክበት ጉዳይ የሆነ ጊዜ ደግሞ ቆይቶ አንድ አይሆንም። Okay፣ ለምሳሌ በስም ስንት ነው እግዚአብሔር ካልኩ ሶስት ብለሃል። Okay፣ በአካል ስንት ነው? ሶስት። በመፍጠር ስንት ነው? ሶስት።
በግብርም
Okay፣ እመጣለሁ። በመፍጠር ስንት ነው ስልህ ሶስት፣ በግብር ስንት ነው ስልህ ሶስት አልከኝ።
እንደዛ እኮ አይደለም አይደለም። በመፍጠር ሶስት ነው ሲባል እኮ ምን ማለት አሁን በመፍጠር ተለያዩ እኮ አይደለም። ሲፈጥሩ በሶስት አካልነታቸው እያሉ ነው የፈጠሩት ነው።
ቆይ ጊዜ ለመለያየታቸው ነው የጠየቅኩህ ወዳጄ።
አይደለም።
ይኸውልህ
አይ ሌላ አሁን የተሳሳተ የሚመስል ንግግር ስለሰማሁ እኮ ነው። በመፍጠር ሲባል እኮ መለኮት ነው፣ ግን በሶስት አካል እያሉ ነው የፈጠሩት ነው።
ቆይ አስጨርሰኛ። አስጨር አይደለም ጥያቄው እንደዚህ ነው።
በሶስትነታቸው
ልክ ቦታ የሆነች ቦታ ስትመጣ ስነ ስርዓት ይጠፋል። አየው፣ አያስኬድም። ትምህርቱ እርስ በርሱ እንደዚህ የተምታታ ነው።
ችግር የለውም። አይ እየሰማሁ ነው።
እየሰማህ አይደለም። አሁን እኮ እኩል መናገር ጀመርክ እኮ እየተደማመጥን ከምንናገርበት እንትን አደረክ። ቅድም ምን አልከኝ መሰለህ? ያልከኝን ነገር ነው። በመፍጠር ስንት ነው እግዚአብሔር እንፍጠር ያለው በመፍጠር ስንት ስለሆነ ነው አልኩ። ሶስት ነው አልክ።
በአካል ስንት ነው ነው ያልከኝ? ይኸውልህ ይቅርታ አንዴ እኔ ማልስተውን ነገር ስለማቅ ነው።
No
ቆይ አንዴ ሚስጥረ ስላሴ ላይ ማልስተውን ነገር በመፍጠር በአካል ስንት ናቸው ካልከኝ ሶስት እልሃለሁ እንጂ በመፍጠር በአካል ሶስት ናቸው ነው እንጂ ይኸውልህ ሚስጥረ ስላሴ ላይ ማለት ነው። አንዴ ስማኝ ረጋ ብለህ ሚስጥረ ስላሴ ላይ በስም ሶስት ሲባል አብ ወልድ መንፈስ ቅዱስ ነው። በአካል ሶስት ሲባል አብ የራሱ የሆነ አካል አለው፣ ወልድ የራሱ የሆነ አካል አለው፣ መንፈስ ቅዱስ የራሱ የሆነ አካል አለው ነው። በግብር ሶስት ሲባል አብ ግብሩ መውለድ ነው፣ አብ ግብሩ ማስረጽ ነው። የወልድ ግብሩ መወለድ ነው፣ የመንፈስ ቅዱስ ግብሩ መስረጽ ነው። የአካል ሶስትነት ሲባል ግን በመለኮት፣ በባህሪ፣ በአገዛዝ፣ በፍቃድ፣ በመፍጠር፣ በማሳለፍ፣ ይሄን ዓለም በመፍጠር በማሳለፍ ይሄን በመሳሰለ ሁሉ ግን አንድ እግዚአብሔር ይባላል። የአንድ እግዚአብሔር ግን የአካል ሶስትነት እንጂ ሶስት እግዚአብሔር አይባልም። ተረዳኸኝ አይደል? ለዛ ነው እዛ ጋር ስትነግረኝ ጣልቃ ምገባው።
እኔ እሱ ይኸውልህ ይኸውልህ ፍቅረ ሰላም
እንደ ሚስጥረ ስላሴ አስተምሮቱን ካፋለስክብኝ ገባለው ነው።
እኔ ስለማውቀው እኮ ነው።
Sorry ግን ይቅርታ፣ አሁን እሰማለሁ።
ፍቅረ ሰላም ፍቅረ ሰላም አሁን ያልከው ነገር በሙሉ እኮ ምንም ጥቅም የለውም። እሱ ስለማይጠቅም እኮ ነው ጥያቄ የምጠይቅ ያለሁት። አሁን ባልከው ጉዳይ ላይ እየጠየቅኩህ አይደለም። እኔ በስላሴ ትምህርት መሰረት እንዴት ነው አካል ሶስት የተባለበት ምክንያት እዛ ጋር ስለ እንደ መልካችን ስለሚል በአካል ሶስት መሆኑ ያሳያል አይደለም እንዴ?
ልክ ነው።
የሄድከው እኮ ለዛ ነው እኮ። እንደ መልካችን ሲል በአካል ሶስት መሆኑ ያሳያል። Okay፣ እንደ ምሳሌያችን ሲልስ ሶስት መሆኑን ያሳያል። ምክንያቱም አንድ ከሆነ እንደ ምሳሌ ነው ማለት ያለበት። እንፍጠር ሲልስ ሶስት መሆኑን ያሳያል። ቃል በቃል ነው ያልከኝ።
አሁን የአካል ሶስትነትን ያሳያል።
ቆይ ግድ የለም እንፍጠር ሲል የአካል ሶስትነትን ያሳያል።
እውነት ነው።
እሺ፣
በትክክል።
ስለዚህ እግዚአብሔር እንፍጠር ያለው በአካል ሶስት ከሆነ ልፍጠር ሲልስ ደግሞ በአካል ስንት ነው የሚሆነው?
ልፍጠር ሲል አካልን አልተናገረም ነው።
እንዴ? በመፍጠር እኮ በመፍጠር እግዚአብሔር ስንት ነው ሲል plurality ው እንፍጠር ስለሚል አካሉ ሶስት መሆኑን ያሳያል። እንፍጠር አንድ አካል ቢሆን ኖሮ ልፍጠር ነው ማለት የነበረበት። አንድ አካል ቢሆን ኖሮ በምሳሌ ማለት ነበረበት። አንድ አካል ቢሆን ኖሮ በመልኬ ማለት ነበረበት። ስለዚህ በመልካችን ያለው ሶስት ስለሆነ ነው፣ ሶስት አካል ስለሆነ ነው። በምሳሌያችን ያለው ሶስት አካል ስለሆነ ነው። እንፍጠር ያለውስ ሶስት አካል ስለሆነ ነው። ስለዚህ በመፍጠር ሶስት አካል ሆኖ ታች ወርዶ በመፍጠር ሶስት አካል ስለሆነ እግዚአብሔር ሰውን በመልካቸው እንደ ምሳሌያቸው ፈጠሩ ነው የሚሆነው። ፈጠሩ እንፍጠር ብሏልና፣ አለበለዚያ ሁለቱ ጠፉ ማለት ነው። ስለዚህ አያስኬድም። ስለዚህ ሁለተኛ ቆሮንቶስን ለመመለስ ብለህ ዘፍጥረት ውስጥ የገባህበት አካሄድ እሱ የሚያስኬድ ነገር አይደለም ለማለት ነው። በጣም ከርዕሳችን ውጭ ነው።
እሺ ከይቅርታ ጋር
ይሄ ቆይ አንዴ ፍቅሬ፣ ቆይ ቆይ ቆየኝ አንዴ።
ከይቅርታ ጋር አለሙ አንዴ 2 ደቂቃ ስጠኝና ቆይ እሺ።
አይ ቆይ እንደዚህማ ቆይ ፍቅሬ እንዴ እንደዚህማ እያደረግን አንቀጥልም። ስለዚህ ከርዕሳችን ጋራ
አይ እንድታስረዳኝ ስለፈለኩ እኮ ነው። እኔ አንተን እንድታስረዳኝ ስለፈለኩ እንጂ ለሌላ አይደለም። እንድታስረዳኝ የፈለግኩት እንፍጠር ሲል የአካል ሶስትነት ከሆነ እኔ ደግሞ ቆይ አሁን አይ አለ ስል
ገብቶኛል። እባክህን ፍቅሬ እኔ በትዕግስት እባክህን ፍቅሬ ይኸውልህ
ደግሞ ሲል የአካል ሶስትነትን ያስረዳኛል አለ።
ፍቅሬ እባክህን
እሺ እሺ እሺ።
ይኸውልህ አሁን ከርዕሳችን ውጭ ሆኖ እያለ ሁለተኛ ቆሮንቶስን ነው የምንነጋገረው። ዘፍጥረት ላይ መጣ። እዛም ቢሆን የራሱ ጣጣ አለው። ግን ርዕስ እንይዝለታለን ይህን ጉዳይ እኛ እዚሁ ክፍል ላይ ልክ አሁን እንደዚህ በእያንዳንዱ ርዕስ እንደምናገረው ለእንትን እንዳያይ ለውይይት ስለማያመች ነው ሁሉም ቦታ መሄድ። ግን በዚሁ ላይ መተን ደግሞ እናገራለን እና እንደማያስኬድ እንድታውቀው ያክል ብቻ ነው። Okay። ግን እንግዲህ ጥያቄ አለኝ ስላልክ ጠይቀኝና ከርዕሱ ጋር የሚገናኝ ከሆነ ሄድበታለሁ፣ ካልሆነም ደግሞ በሌላ ጊዜ እናገርበታለን።
አመሰግናለሁ። በመጀመሪያ አመሰግናለሁ። እውነት አትፈቅድልኝም ብዬ ፈርቼ ስለነበር ነው። እና እኔ ምንድን ነው መጠየቅ የምፈልገው፣ እኔ እንፍጠር ሲል የአካል ሶስትነትን ያሳያል። እንደገና ደግሞ ፈጠረ ሲል ደግሞ የመለኮት አንድነትን ያሳያል ብዬ መልሻለሁ። አንተ ደግሞ እንፍጠር ሲል ምንን ያሳያል፣ ፈጠረም ሲል ምንን ያሳያል? ይሄን መልስልኝ ልልህ ብዬ ነው። አመሰግናለሁ። አንድ ደቂቃ ከጨመርክልኝ ግን እኛ ስላሴን የአካል ሶስትነት የመለኮት አንድነት የምንልበትን በምሳሌ ላስረዳ እዚህ ጋር ላለው ሰው ከፈቀድክልኝ፣ ካልሆነ ግን ችግር የለውም።
አውቀዋለሁ እኮ አሁን እዛ አሁን ስብከት ውስጥ እንድንገባ እኮ አይደለም። እሱን እኮ ሰማን፣ አንተም ያልከውን ሰማን። ጉዳዩ ምንድን ነው? መፍጠር የሚባለው ነገር አንድ ተግባር ነው። ስለዚህ እግዚአብሔር በመፍጠር ስንት ነው የሚሆነው ብዬ ስልህ ምንም መልስ መመለስ የለብህም፣ ምን እንደሚሆን ስለማይታወቅ። ራሱ እግዚአብሔር በመፍጠር አንድ ጊዜ አንድ፣ እግዚአብሔር ራሱ በመፍጠር ሶስት አይሆንም። ስለዚህ በመልካችን የሚል በሚለው በመልካችን እንደ ምሳሌያችን የሚለውን ጋር ስትመጣ በመልኩ እንደ ምሳሌው ፈጠረ ስለሚል በመልኩ ስለሚል ከላይ አንተ መልኩን አካል አድርገህ ወስደው ነበር። ስለዚህ በመልኩ ሲልህ አንድ አካል ልታደርገው ነው ማለት ነው። ስለዚህ የሶስት አካል ማመላከቻ አይሆንም ማለት ነው በመልካችን ማለት ነው። እንደ ምሳሌያችን ሲል የብዙ አካል አድርገው ነበር። ታች በምሳሌው ሲልህ ስለዚህ አንድ አካል ነው ማለት ነው ማለት አለብህ። ከላይ ሶስት አካልን የሚያመለክተው ያልከው ራሱ ከታች ደግሞ ሲመጣብህ አንድ አካልን ነው የሚያመለክተው ማለት አለብህ ማለት ነው። ስለዚህ የሚያስኬድ አይደለም። እንፍጠር የሚለው ቃል የሆኑ አካላቶችን ነው እንፍጠር ያለው ካልክ አንደኛ ማን ነው ማንን ነው እንፍጠር የሚለው? ሌሎች አካላቶች አብረውት ያሉ አካላት ካሉ ማን ነው የሚለው? ከዛ በኋላ ፈጠሩ ላይ ካልመጡ ደግሞ እነኛ ሁለቱ ምንድን ነው አመለጡ፣ ሳይፈጥሩ ቀሩ፣ አንዱ ብቻ ከፈጠረ ነው። ስለዚህ የአካልን ጉዳይ የሚያሳይ አይሆንም ማለት ነው። Okay ወጥቷል ማለት ነው። ስለዚህ እባካችሁ የምንነጋገረው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ ባለው ነው። እሱ ላይ ያላችሁን አስተያየት ስጡ። ከርዕሱ በወጣችሁ ቁጥር ውይይቱን ታሰፉታላችሁ። ግን የምንሄድበትን ቦታ የምትሄዱበትን ቦታ ደግሞ ያንን ለብቻው ልንነጋገርበት የሚገባ ነገር ነው። ስለዚህ እግዚአብሔር አለ ነው የሚለው። አንድ አካል የብዙ ቃላት ተጠቀመ ነው እንጂ እዛ ጋር የምናገኘው አካላቶች አይደሉም እንፍጠር ያሉት። ለምን አንድ አካል የብዙ ቃል ይጠቀማል የሚል ጥያቄ መጠየቅ ይቻላል። እግዚአብሔር አሉ አይልም፣ እግዚአብሔር አለ ነው የሚለው። ስለዚህ አለ ካለ አንድ አካል ነው። Okay። ስለዚህ ያ አንዱ አካል ለምን የብዙ ቃል ተጠቀመ ካልን ወደ አራት አምስት ምክንያቶች አሉ በመጽሐፍ ቅዱስ ውስጥ። አንደኛው ራሱ ቃሉ ኤሎሂም የሚል ቃል ስላለ ነው። Okay፣ አይ እኛ ፍቅርዬ፣ አይ ተው ተው፣ ማንም አላስወጣም፣ ራስህን የምትወጣው። ሁለተኛው ይሄ majestic plurality የምንለው ነው። እሱን ቃል በመጽሐፍ ቅዱስ ውስጥ ሌላው ቀርቶ ለጥጃ እንኳን ተጠቅሞበታል። Plurality of majesty የምንለው ማለት ነው። ዘጸአት መጽሐፍ 32 ቁጥር 4 ላይ ሄዳችሁ ብታነቡ ምንድን ነው የሚለው? ዘጸአት መጽሐፍ 32 ቁጥር 4 ላይ ጥጃውን እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው ነው የሚለው። ያ ማለት ጥጃው ሶስት አካል ነው ማለት አይደለም። ወይም ጥጃው አንድም ሶስትም ነው ማለት አይደለም። ወይም ጥጃው በአካል ሶስት ነው ማለት አይደለም። ስለዚህ እንትን የሚል አይደለም፣ የሚያስኬድ አይደለም ማለት ነው። በእዝራ መጽሐፍ ምዕራፍ 4 ቁጥር 8 ላይ በዛ ጊዜ እዛ ላይ ደግሞ ንጉሱ ሲናገር በብዙ ቁጥር እንደተናገረ ይናገራል። የተናገረው ንጉስ ግን አንድ አካል ብቻ ነው። እዝራ ላይ ባነብላችሁ። ስለዚህ ይህንን የመጽሐፍ ቅዱስ አጻጻፍ ያላወቀን ስንሆን እንደዚህ ድንግርግር ያለ መያዣና መጨበጫ የሌለው አተረጓጎም ውስጥ እንገባለን ማለት ነው። እዝራ መጽሐፍ ለዚህ ነው ብዙ ጊዜ ሙስሊም ወገኖች ራሳቸው ግራ የሚያጋባ የሚሆንባቸው። መጽሐፍ ቅዱስ አንድ ጊዜ መጽሐፍ ቅዱስ የሚያወራው ሌላ፣ እናንተ የምታወሩት ሌላ እያሉ የሚናገሩትና ብዙ ጊዜ ወደ እውነት ወደ መጽሐፍ ቅዱስ ሀሳብ እንዳይመጡ እንቅፋት የሚሆነው ይህ ስላሴ በስላሴ concept ውስጥ ሆኖ መጽሐፍ ቅዱስን የማስተማር ችግር ነው። እዝራ መጽሐፍ ምዕራፍ 4 ቁጥር 17ን ብታነቡ ምን ይላል? ንጉሱም ለአዛዡ ይላል። ንጉሱም ለአዛዡ ለሬሁም ለጸሐፊውም ለሴምሳይ በሰማርያ በወንዝ ማዶ ለተቀመጡት ለቀሩት ተባባሪዎቻቸው እንዲህ የሚል መልስ ላከ ይላል። ንጉሱ ላከ። ምን ብሎ ላከ? ሰላም፣ አሁንም ወደ እኛ የላካችሁት ደብዳቤ በፊቴ ተተርጉሞ ተነበበ ይላል። እኔም አዝዣለሁ ይላል። ወደኛ የላካችሁት ደብዳቤ፣ ወደ እኔ የላካችሁት አይደለም ይላል። ወደኛ የላካችሁት ደብዳቤ ይላል። ማን ነው የሚናገረው? ንጉሱ። ስለዚህ ይህን ማለቱ ንጉሱ በአካል ሶስት ነው ማለት አይደለም። ስለዚህ ኤሎሂም የሚባለው የዕብራይስጥ ቃል እንትና ይገዙ ማይኩ ክፍት ነው። ኤሎሂም የሚለው ዕብራይስጥ ቃል plural intensive singular meaning። ታሚ ይገዙን መዝጋት ትችላለህ?
እሺ።
Plural intensive singular meaning indicating special possessions of God ነው የሚለው ኤሎሂም። ስለዚህ ወደ አማርኛችን ሲተረጎም፣ ወደ እንግሊዝኛ ወደ ሌላ ቃል ሲተረጎም ኤሎሂም የሚለውን ቃል የሚተካ የሌላ ሀገር ቋንቋ የለም። አንድ አካል በብዙ ቃል ራሱን የመግለጥ የሚባል ቤትም ሀገር በአንድ ቃል ውስጥ ሆኖ የለም። Okay፣ ኧረ እንትን በሉት፣ ይገዙን እየከፈት ይገዙ። ስለዚህ ያንን ቃል ስለተጠቀመ ነው። አሁን ዘጸአት መጽሐፍ 32ም ላይ ጥጃውን ኤሎሂም ነው ያሉት። ዘፍጥረት ምዕራፍ 1:26ም ላይ እግዚአብሔር ኤሎሂም ነው የተባለው። ግን ይሄ singular meaning ነው ያለው። Plural intensive singular meaning indicating special possessions of God። ስለዚህ እግዚአብሔር ጥበብ ያለው፣ እውቀት ያለው፣ ማስተዋል ያለው፣ ብዙ ነገር ያለው እግዚአብሔር ስለሆነ ኤሎሂም ይባላል። ስለዚህ ያለው ነገር ጥበቡ፣ ኃይሉ፣ ምሕረቱ፣ ቸርነቱ ይሄ ነው የእግዚአብሔር ብዙ እንጂ የእግዚአብሔርን አካል አይደለም የሚያበዛው። ስለዚህ ነው አማርኛችን ሲጀምር እግዚአብሔርም አለ ነው የሚለው። ስለዚህ በአካል ብዙ የሆነ እግዚአብሔር ቢኖር ኖሮ እግዚአብሔር አሉ ነው የሚሆነው እንጂ እግዚአብሔር አለ አይሆንም። ስለዚህ ከዛ ደግሞ ሲፈጥር ደግሞ ወደ action ሲመጣ ኤሎሂም የሚለው ቃል ወደ action ሲመጣ ግን እግዚአብሔርም ሰውን በመልኩ ፈጠረ ነው የሚለው። እዚህ እግዚአብሔር በመፍጠር ብዙ አካልነቱን ለማሳየት ከሆነ እንፍጠር የሚለው፣ ስለዚህ ብዙ አካልነቱን ለማሳየት ፈጠረ ሳይሆን ፈጠሩ ነው የሚሆነው። ስለዚህ እዚህ ጋር ምን ይሆናል ማለት ነው? ሌሎች አካላቶች ቢኖሩ ኖሮ ሁለቱ አካላት ሳይፈጥሩ ቀሩ ሊባል ነው ማለት ነው፣ ፈጠረ ስለሚል። ሌላው እዛው ላይ የምታዩት ደግሞ እግዚአብሔር ሰውን በመልኩ ፈጠረ ነው የሚለው። ስንት አካል ያለው ሰው ፈጠረ ነው የተፈጠረው? እግዚአብሔር በመልኩ ሲፈጥር እግዚአብሔር ሶስት አካል ቢኖረው ኖሮ ሶስት አካል ያለው ሰው ነበር የሚፈጥረው። የተፈጠረው ሰው ግን አንድ አካል ያለው ሰው። አንድ አካል ያለው ሰው እግዚአብሔር የፈጠረበት ምክንያት ደግሞ ሰዎች ስለሱ እንዳይሳሳቱ ነው። በሐዋርያት ስራ ምዕራፍ 17 ላይ፣ ሐዋርያት ስራ ምዕራፍ 17 እግዚአብሔር ለምን ሰውን አንድ ብቻ አድርጎ የፈጠረበት ምክንያት ምንድን ነው? ሰዎች ስለሱ እንዳይሳሳቱ ነው። ሐዋርያት ስራ ምዕራፍ 17 ቁጥር 24 ላይ ዓለሙንና በእርሱ ያለውን የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም። እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አንዳች እንደሚጎድለው በሰው እጅ አይገለገልም። ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ ይላል። ያችሁ የሰውን እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ ምናልባትም እየመረመሩ ያገኙት እንደሆነ እግዚአብሔር ሰውን ሁሉ ከአንድ ፈጠረ። እዚህ እግዚአብሔር ስንት ነው የሚለው ነገር እንዳያሻማን ጭምር ነው። እግዚአብሔር ሰውን ከአንድ የፈጠረው።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ